የፕሬዝዳንት ዶናልድ ትራምፕ ጨከን ያሉ ፕሬዝዳንታዊ እዞች ዓለምን እያናጉ ባሉበት ሰዓት ከሩሲያ በኩል የሚወጡ መረጃዎችም አስፈሪ አለፍ ሲልም የዓለምን ፖለቲካ ወደሆነ አቅጣጫ ሊወስድ የሚችል ሆኖ ተመዝግበዋል። ሩሲያ የአውሮፓን መሪዎች በተለይም የቁልፍ ኢንዱስትሪ ሰዎችን ኢላማ ያስገባ የማስገደል ውጥን ውስጥ እንደሰነበተች እየተነገረ ይገኛል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አሊያም ጥምረት መግለጫም በዚህ ረገድ አውጥቷል። ፑቲን ዘለንስኪ ማናቸው እሳቸው ጋር አላውራም ማለታቸውን ተከትሎ ዘለንስኪም ፑቲን ጦርነትን ለማራዘም ፈልገው የሚያደርጉት ዳርዳርታ ነው ማለታቸው የአውሮፓ ፖለቲካን ፈተናው ከትላንቱ ዛሬ በትራምፕ መምጣት ፈተናው እንደበዛበት የሚጠቁም ሆኗል። አሁን የሰሜን አትላንቲክ የጦር ጥምረት ከመቼውም ጊዜ በላይ የሩሲያ ፖለቲከኞችን ከመስጋት ተሻግሮ አሜሪካ ያልኖረችበትን የአውሮፓ ኃይል ገንጥሎ የማመካከር ግዴታ እንዳለበትም በተደጋጋሚ እየገለጸ ይገኛል። የፕሬዚዳንት ቭላዲሚር ፑቲን ሴራ የአውሮፓን ቁልፍ ሰዎች ማስገደል ዓላማ እንደነበረው በኢኖቬሽን ሃይብሪድና ሳይበር ምክትል ረዳት በዋና ጸሐፊ ጄምስ አፓቱሪያ በኩል ኔቶ አሳውቀዋል። ሩሲያ ምዕራቡን በተቀናጀ መንገድ ጥቃት ከፍታበታለች ብለዋል። የምዕራቡ ዓለም ወታደራዊ ኢንዱስትሪ መሪዎችና መከላከያ ሚኒስትሮች የክሬምሊን የጥቃት ኢላማዎች ሆነዋል። የራይንሜታል ዋና ስራ አስፈጻሚ ተጠቃሽ እንደሆኑ ይነገራል። ሩሲያ ለዩክሬን የጦር መሳሪያ በማምረት ከጀርመን ይልካል የሚል አቋም ይዛ ልታስገድላቸው ነበር። አሜሪካና ጀርመን የደህንነት ሰዎቻቸውን ተጠቅመው አከሸፉት እንጂ የሚል መረጃ ከዚህ ቀደም መውጣቱም የሚዘነጋ አይደለም።
You know?
እንደምታውቁት ፑቲን ያመዋል ስል እብድ ነው ማለት አይደለም። ትረዱኛላችሁ። በቃ እሱ አደገኛ ነው፣ እጅግ አስፈሪ ነው። አያችሁ፣ እሱ ፈጽሞ ማቆም አይፈልግም።
Тобто він не зупинить.
ዛሬ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ፕሬዚዳንት ቭላዲሚር ፑቲን ማንንም አውሮፓ ምድር ላይ ያለ ኃይል አይፈሩም፣ ትራምፕ መፍትሄ ካላመጡ ባሉበት ሰዓት የሩሲያ መከላከያ ሚኒስትር በፖክሮቭስክ አቅራቢያ በዶኔትስክ ግዛት ቁልፏን መንደር መቆጣጠራቸው ተነግሯል። ይህ ማለት ደግሞ ፕሬዚዳንት ቭላዲሚር ፑቲን የጦርነት የቤት ስራቸውን እየሰሩ ትራምፕን ጥበቃ ላይ እንደሆኑ ነው። ክሬምሊን ወደ ምስራቅ አቅጣጫ ቀስ እያለ የሚያዘግመው ወታደራዊ አካሄዱ ኪየቭ ድረስ ለመዝለቅ እድሉን እንዲያገኝ ያደርገዋል። በአካባቢው የሩሲያን 39 ጥቃቶች መልሻለሁ የሚለው የዩክሬን ጦር ከከበባ ለመውጣት ማፈግፈግ ላይ ማተኮሩንም ከመግለጽ ወደ ኋላ እንዳላለ ተነግሯል። የሩሲያ ኃይሎች ሙሉ ዶንባስን ማለትም ዶኔስክንና ሉሃንስክን የመጠቅለል ውጥናቸውን እያሳኩ መሆኑን የሚጠቁም ተደርጎ ይወሰዳል። በደቡባዊ ፖክሮቭስክ አቅጣጫ ሁለት መንደሮችን በቅርቡ በእጇ ያስገባችው ሞስኮ በእርግጥም የፕሬዚዳንት ቮሎዲሚር ዘለንስኪን መንግስት የመለወጥ አዝማሚያ እንዳላት የሚያሳይ ሆኗል። ፑቲን ጦራቸው እንዲገፋበት አሊያም ባለበት እንዲቆይ ለማድረግም ከትራምፕ ጋር መወያየትን እየተጠባበቁ ይገኛል።
Zelensky wants to make a deal.
ስምምነት ላይ መድረስ ይፈልጋል። ዘለንስኪ ስምምነት ላይ መድረስ እንደሚፈልግም ነግሮኛል። የፑቲንን አላውቅም። እንደዛ ግን ፑቲን የሚያስብ አይመስለኝም። ፑቲን ስምምነት ላይ መድረስ አለበት። እንደማስበው ሩሲያን እያወደሟት ነው። ማለቴ ስምምነት ላይ ባለመድረስ ሩሲያ ችግር ውስጥ ትገባለች።
Big trouble.
የክሬምሊን ፖለቲከኞች ምንም እንኳን ጉዳዩ ባይረጋገጥም ተከር ካርልሰን ፑቲንን ባይደን ሊያስገድሏቸው ነበር የሚል መረጃ ማውጣቱ ሩሲያ አንድ እርምጃ ወደ ኒውክሌር ጦርነት እንድትል አድርጓታል ብለዋል። በእርግጥ ክሬምሊን የካርልሰን ሀሳብ ከእውነትነቱ ይልቅ ጥንቃቄ ወደ መውሰዱ እንድንቃረብ ያደረገ ነው ቢለውም በሞስኮ ፖለቲካ ውስጥ ፑቲን የሚባል መሪ ማየት ለማይፈልገው ምዕራቡ ዓለም ቢሳካለት ይህን አያደርግም ብሎ ማሰብ የዋህነት እንደሆነ ክሬምሊን ዛሬም እረዳዋለሁ ብለዋል። የሩሲያ ፓርላማ ቃል አቀባይ ፑቲን ይገደሉ የሚል ውይይት ከባይደን አስተዳደር ስለመኖሩና አለመኖሩ ተጨማሪ ማረጋገጫ የሚጠይቅ ቢሆንም ወደ ኒውክሌር ጦርነት መንገዶች ሁሉ ይወስዳሉ የሚለው ላይ ግን ማተኮር እንሻለን በሚል ሀሳቡን ለማጠናከር ሞክረዋል። የክሬምሊን አቋም ከዚህ ውጭ እንደማይሆንም ይገምታል። ይህ ሆኖ ከተገኘ ሩሲያ አሜሪካን እንደምትከስም ግልጽ ሆኗል። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ በጉዳዩ ላይ ጥያቄ ሲነሳላቸው እርግጠኞች አይደለንም ያሉ ሲሆን በቀላሉ እንደማይታይ ግን ፍንጭ ሰጥተዋል። ታዲያ ፑቲን በሰላም ጉዳይ ላይ እንነጋገራለን ግን ከህገወጡ ቮሎዲሚር ዘለንስኪ ጋር አይደለም ማለታቸውም በኪየቭ መንግስትን መለወጥ እንደሆነ ለመረዳት አያዳግትም። ታዲያ ፑቲን ይህን ማለታቸው ጦርነቱን ለማስቀጠል የገቡበት ድርድር የመፍራት አባዜያቸው ነው ብለዋል ፕሬዚዳንት ቮሎዲሚር ዘለንስኪ። ፑቲን ይፈራሉ ያሉት ዘለንስኪ ድርድር ለፑቲን ይርቃቸዋል የሚል ትርጉም ሰጥተውታል። የትራምፕን ውሳኔ በግልጽ የሚጠባበቁት የዩክሬን ወታደሮች በተሰላቸ መንገድም ቢሆን እየተፋለሙ ሲሆን በዘመናዊ የጦር ቴክኖሎጂ የታገዙ በቁጥርም የበላይ ሆኖ የመጣውን የሞስኮን ኃይል መከላከል አዳጋች ሆኖባቸዋል። በግልጽም ፕሬዚዳንት ዘለንስኪ ይህን ብለዋል። ይህ ባለበት ሁኔታና የዶናልድ ትራምፕ ከፑቲን ጋር የመወያየት ጉዳይ ሳይለይለት ሩሲያ የቤት ስራዋን ቀድማ መስራቷን እንደቀጠለች ነው። ምሽቱን 401 ጥቃት በዛፖሬዣ እንዳደረሰች ተነግሯል። 16 የአየር ጥቃትና 190 የሰው አልባ አውሮፕላን ማዕበል ወርዶባታል ዩክሬን። ይሄኛው ጥቃት አደገኛ ከመሆኑም በላይ ሩሲያ የፈለገችውን ኢላማ ለመምታት አቅሙ እንዳላት ዛሬም ያሳየችበት ሆኗል። በደቡባዊ ዩክሬን ሩሲያ ጥቃቷን አጠናክራ ከመቀጠሏን በላይ ወታደራዊ የበላይነቷን ለማረጋገጥ በሰሜን አትላንቲክ የጦር ጥምረት ድንበር ላይ ጭምር እያጠቃች ይገኛል። በሌላ በኩል የሩሲያ ድሮን በሰሜን ምስራቅ ዩክሬን አንድ አፓርታማ ላይ ጥቃት አድርሶ የአራት ሰዎችን ሕይወት ቀጥፏል። ዘጠኝ የሚሆኑትን ደግሞ እንዳቆሰላቸው ተነግሯል። ፕሬዚዳንት ዘለንስኪም አስከፊው ጥቃት ብለውታል። የአውሮፓ ህብረት የፖሊሲ ኃላፊ ካጃ ካላስ ከሩሲያ የህዋ ላይ ቴክኖሎጂ ጥቃት ስጋት አውሮፓ እንደተጋረጠባትም አሳውቀዋል። ለዚህም ነው የሩሲያ ኃይሎች ሁለንተናዊ ጦርነት ከፍተውብናል የሚሉት። ሩሲያ ህዋ ላይ ለምታደርሰው ጥቃትና ትንኮሳ ማዕቀብ እንጥላለንም ብለዋል። ሳተላይቶችን በመጥለፍ ሩሲያ በአውሮፓ ላይ ጫና እየፈጠረች ነው፣ ተግባቦቱንም ቢሆን አደጋ ውስጥ እያስገባች ነው በሚል የአውሮፓ ህብረት ሀገራት ስጋታቸውን በመግለጽ ላይ ይገኛሉ። ሳተላይቶች፣ መሬት ላይ ያሉ መሰረተ ልማቶች፣ ከፍተኛ የኢነርጂ ጦር መሳሪያዎችና የኤሌክትሮኒክስ ምርቶች በሞስኮ የጥቃት ኢላማ ስር እንደሆኑ ግልጽ ያደረገ መረጃ እየወጣም ይገኛል።
Мужество.